ሰዓት እናገናኝሻለን። በቃ ይሄ ነው የምንልሽ ነገር።
በእንደዚህ አይነት ሁኔታ እኔ ወደ እንትን መመለስ አልችልም።
ስለዚህ የሚሻለው ምንድን ነው?
እንዴ ሩታ፣ እኛን ማመን ይሻላል ወይስ አንቺ ትዳርሽን የሚበጠብጥ ሰው ማመን ይሻላል? እንዴ ከጎንሽ ያለ ነው።
እኔ እንጃ በምን አይነት አማርኛ ባስረዳችሁ ነው የሚገባችሁ? እኔ መጨረሻ ምንድን ነው ይሄን ያህል እኔ ሰው የለኝም እንዴ ጭራሽ?
ከዚህ በላይ No፣ አይደለም።
አይደለም።
ሰው የለሽም አይደለም።
መኖር ካለበት ነው ማለት አልገባኝም። የለኝም እኔ ሰው።
እንዴት ነው ሩታ?
እንደዛ ነው የምታስቡት እንዴ?
እንዴት ነው የአንቺን ትዳር የሚበጠበጥ ሰው የእኔ ነው ሰው ብለሽ የምትቆጥሪው? እንዴ እነሱ እኮ የአንቺን ትዳር የአንቺን ህይወት ለመበጥበጥ
እሺ ተዋቸው። ከእነሱ ውጪ እኔ ጋር ሰው አይኖርም ማለት ነው።
አይኖርም
እንደዛ ነው እያላችሁ አላችሁ እንጂ ከዚህ በላይ ምን ትላላችሁ? የማውቀው እኮ ነገር የለም እኔ።
ሩታ፣ እህቷ መሆኗንማ ካወቅሽ፣ ከፈለግሽ፣ ማወቅ ከፈለግሽ ያው ፎቶ አለ እኮ።
ፎቶ እኮ ሰው አብሮ ይነሳል አይደል?
ሩታ፣ ለማመን ከፈለግሽ ማለት
ብዙ ክርክር ነው የተመለሰው እና ዩቲዩብም ቲክቶኬም ኢንስታግራሜም ቴሌግራሜም በቃ ሙሉ ነገሬ እኔ ጋር አይደለም። አሁንም አልተመለሰልኝም እና ያው እኔ ንብረቱም መኪናውም ምኑም ሁሉም ነገር ይቅር ብዬ ነበር፣ ማለት አልፈልገውም እኔ ማለት ነው። Still ም አልፈልገውም፣ ግን ዩቲዩቤን ደግሞ በጣም ነው የምፈልገው። ምክንያቱም በጣም እምባም ስላሳያችሁ አልተጎዳችሁም ማለት አይደለም። ብቻ ሁላችሁም ግን የወለዳችሁም ያልወለዳችሁም ሴት የሆናችሁም ያልሆናችሁም ስታወሩ ፈጣሪ እንዳለ አስታውሱ። ማለት።